ነገሥት ምዕራፍ 18 ቁጥር 7 ቅዱስ ያዝልኝ። አማን ደግሞ ሐዋርያት ሥራ ምዕራፍ 8 ቁጥር 39 ያዝልኝ። ቅዱስ ያንብብልኝ።
አብድዩም በመንገድ ሲሄድ እነሆ ኤልያስን ተገናኘው።
እሺ።
አብድዩም አወቀው፣ በግንባሩም ተደፍቶ ጌታዬ ሆይ ኤልያስ አንተ ነህን? አለ።
እሺ።
ኤልያስም እኔ ነኝ፣ ሄደህ ለጌታህ ኤልያስ ተገኝቷል በል አለው።
ሂድ፣ 3 ዓመት ከምናምን ጠፍቷል። አሁን ተገኘ በለው አለው። አብድዩ ምን አለ?
አብድዩም አለ፣ እኔ ባሪያህን እንዲገድል በአክዓብ እጅ አሳልፈህ ትሰጠኝ ዘንድ ምን ኃጢአት አድርጌአለሁ?
ምን አርጌ ነው ሂድና ተገኝቷል በል የምትለኝ? ለምን?
አምላክህ ሕያው እግዚአብሔርን ጌታዬ ይፈልግ ዘንድ ያላከበት ሕዝብ ወይም መንግስት የለም።
ያላከበት ህዝብና መንግስት የለም።
ሁሉም በዚህ የለም ባሉ ጊዜ አንተን እንዳላገኙ መንግስቱንና ሕዝቡን አምሏቸው ነበር።
የለም ሲሉት አስምሏቸው ነበር። ቀጥል።
አሁንም እነሆ ሂድ ኤልያስ ተገኘ ብለህ ለጌታህ ንገር ትለኛለህ።
እሺ።
እኔም ካንተ ጥቂት ራቅ ስል
እኔ ካንተ ትንሽ ራቅ ስል
የእግዚአብሔር መንፈስ አንስቶ
እኔ ካንተ ፈቀቅ ስል አንድ የሚመጣ መንፈስ አለ። ምን ያደርግሃል? አንስቶ
ወደማላቀው ስፍራ ይወስድሃል።
የሚወስድ በእኔ አቅም የማትገኝበት ቦታ፣ በእኔ ችሎታ፣ በእኔ እውቀት የማትገኝበት ቦታ ላይ መንፈስ ይመጣና ያስቀምጥሃል። ቀጥልልኝ።
እኔም ገብቼ ለአክዓብ ስናገር ባያገኝ ይገድለኛል።
እሺ።
እኔም ባሪያህ ከትንሽነቴ ጀምሬ እግዚአብሔርን እፈራ ነበር።
በምን ሲፈራ ምን አረገ?
ኤልዛቤል የእግዚአብሔርን ነቢያት ባስገደለች ጊዜ 100ውን የእግዚአብሔር ነቢያት ወስጄ
50 50
በዋሻ ውስጥ ሸሽጌ እንጀራና ውሃ የመገብኳቸው ይህ ያደረግኩት ነገር በውኑ ለጌታዬ አልታወቀልህምን?
በቃ አብድዩ ከአክዓብ ጋር ነው፣ ከንጉስ ጋር ነው የሚሰራው እና የወጣው ውሃ ፍለጋ ነው። ውሃ ለመፈለግ ነው የወጣው። ድንገት በመንገድ ላይ ሰማይ ቆልፎ የጠፋውን ኤልያስ የሚባለውን ኃያል ነብይ አገኘው። አንተ ነህ አለው። አንተ ነህ? አዎ ጌታዬ እኮ አለው። ያልፈለገበት አገርና ንጉሥ የለም። በየቦታው አስሷል። ግን ምን አላረገም? እንዳ አላገኘሁትም ሲሉ ደግሞ አስምሏቸው ነበር። አሁን እዚህ ጋር ነኝ ትለኛለህ። እዚህ ጋር ነው ብዬ ሳልጨርስ መንፈስ ይመጣና እስቲ አንዴ እዚህ ጋር ነው ብለው ሳይጨርሱ በል እስቲ ልናገር አይደል? ይሄ ስፍራ የሚያስቀይረው ቅባት ዛሬ ይመጣብሃል። ለካ አድራሻ አይሰጠውም። አብድዩ እንደዚህ አለ። እኔ አለው የነቢያትን መንፈስ አውቀዋለሁ አለ። The spirit of prophets አውቀዋለሁ። እቤቴ የችግር ቀን የረሃብ ዘመን መጥቶ ኤልዛቤል ልትገላቸው ስታሳድ እቤቴ ደብቄያቸዋለሁ። 50 50 አድርጌ የነቢያትን መንፈስ አውቀዋለሁ። አይለመድም። የነቢያት መንፈስ ሰፈር አይሰጠውም። ከ100 ነብይ ጋር ኖሬ አውቃለሁ። መንፈሱን አውቀዋለሁ። መስመር አይሰመርለትም። ሰፈር አይሰጠውም። ጋዛ ሀላካ አጥር አይበጅለትም። ልናገርባችሁ፣ ይሄ መንፈስ ዛሬ እናንተ ላይ ይመጣል አለ። ይሄ ቅባት ሰፈር ያስቀይራችኋል። ከዚህ ቀን በኋላ አገልግሎት የሚቀይር ሰዋል። የማይለመድ ክብር ውስጥ የሚገባ ሰዋል። Financial status ኡ የሚቀየር ሰዋል። እስቲ አንዴ ጩና መንፈስ ይመጣል በል እስቲ። አልሰማሁም፣ አልሰማሁም። መኪና ይመጣል አላለውም። ትራንስፖርት ታገኛለህ አላለውም። ሰው invitation ይልክልሃል አላለውም። መንፈስ ነው የሚመጣብህ አንተን። አንተ ላይ የሚመጣ መንፈስ ከተለመደ ቦታ ያወጣሃል። ዛሬ እናገርባችኋለሁ። የያዛችሁን አጥር በመንፈስ ታልፉታላችሁ። ጃማ ካባራ ቫሃዳ ያፓቫጋቴንያታ ኢንታላጋማ ቱሬቬንያስ። አንድ የተለመደ ሰፈር ጥሶ የሚሄድ ሰዋል። ልናገርባችሁ አይደል? ዞር ሲሉ ያጡሃል። ዞር ሲሉ ያጡሃል። ከነበርክበት ሰፈር ያጡሃል። ከተለመደው አገልግሎት ያጡሃል። አማካባጋባንዳ ኢራደገሚያቶሳ ኢላፓራፌንያ ካባ ዋሃራጀንያ ፓቫ። ስለማይ ነው እኮ፣ ስለማይ ነው። ሰዎችን አያቸዋለሁ። እዚህ ቤት ብዙ ሰዎችን አያለሁ። ብዙ ሰዎችን አያለሁ። አቸ ከፓርቫ ዲያማስ መንፈስ ብድግ የሚያደርጋቸው፣ በመንፈስ ፋይናንሳቸው የሚነሳ፣ በመንፈስ ከተቀመጡበት ሰፈር የሚነሱ መንፈስ በልሴ አልልም አለው አልልም። By the way መጽሐፍ ላይ የተጻፈልን የኤልያስ ታሪክ ሲነጠቅ አንድ ጊዜ ብቻ ነው የጻፈልን። By the way ይሄ ሰውዬ life style ኡ ነበረ። ለምን መሰላችሁ? ታስታውሳላችሁ? በመጨረሻ ጊዜ በእሳት ሰረገላ የሄደ ጊዜ የነቢያን ልጆች፣ እስቲ በአዲሱ መደበኛ ትርጉም አንብብልኝ። ምዕራፍ 2 ላይ የነቢያን ልጆች ምንድን ነው? ይሄን ሰውዬ እንፈልገው አሉት። ልምዱ ነው አሉት። መንፈስ መጥቶ ነው የሚወስደው። ቦሌ ሩዋንዳ ነው ስትለው አሜሪካ ነው፣ አሜሪካ ነው ስትለው አውስትራሊያ ነው። ምን ዘመድ አለው እንዴ? የለው። መንፈስ መጣበት። ያባጋባራዳ ልናገር ባደል ቤት በኩል እንደሄድክ አያዩም፣ ግን ትሄዳል። ልተነብይ ነው እባክህ። መንፈስ መጥቶ ሰፈር ያስቀይራል። አላ by the way አብዱ ያለው ምን መሰለህ? የእግዚአብሔር መንፈስ ይመጣና ያነሳሃል ያለው። መንፈስ ከመጣ በኋላ አለው position ያስቀይርሃል። አንብብልኝ ቅዱስ አንዴ።
ሁለተኛ ነገሥት ምዕራፍ 2 ቁጥር 16። ከዚያም እነሆ እኛ አገልጋዮችህ እዚህ 50 ጠንካራ ሰዎች አሉ። ምናልባትም የእግዚአብሔር መንፈስ ጌታን አንስቶ ከአንዱ ተራራ ላይ አስቀምጦት ወይ
ልምዱ ነው ወስዶ ደስ የሚለው ተራራ ላይ ነው የጠረጠሩት። እየወሰደ ለካ mountain ኑ ላይ ያስቀምጠዋል። የምድሪቱ ከፍታ ከፍታዎች ላይ እየወሰደ ማካቫዳስ አሁን ልለው ነዋ ልለው ነው። ያለመድከውን ከፍታ ዛሬ በመንፈስ ታየዋል። ያልተለመደ እስከ ዛሬ ያላየኸው አይ መንፈስ ነው የወሰደው። መንገድ የሌለው ከፍታ ውስጥ ትገባል። መንፈስ ሲያነሳ ማንም ያልቆመበት ክብር ውስጥ ትገባለህ። ልበለው አደለ? አንድ ሰው አለ ዛሬ በመንፈስ ከፍታውን የሚይዝ ሰው አለ። የመንፈስ ከፍታ የሚይዝ ሰው አለ። ልጠራ ነው ይህንን ቅባት። ይሄ መንፈስ ዛሬ እዚህ ጉባኤ ውስጥ ገባ ገባ። እዚህ ጉባኤ ውስጥ አገልግሎታችሁን ቀየረው። ይሄ መንፈስ በቴሌቪዥን ሄደ። ይሁን አለ። ያው ይሄ መንፈስ አዲስ ኪዳን ላይም ነበረ። አንብብልኝ አማንዬ አማን አናጌባ ናሳ ካባስ።
ከውሃው ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው።
ከውሃ ውስጥ ከወጡ በኋላ
ጃንደረባም ሁለተኛ አላየው።
ከዛ በኋላ አላየውም።
ደስ ብሎትም መንገዱን ይሄድ ነበርና።
በቃኝ በቃኝ። ጃንደረባው ጋር አብረው ነበሩ። አመጣጡን አላየም፣ አካሄዱን አላየውም። እንዴት እንደመጣ አላውቅም። እንዴት እንደሄደም አያውቅም። ይሄ የመለኮት transportation ነው። መለኮት ዛሬ የሚወስዳቸው ሰዎች አሉ። ልናገር አይደል? ቤት በኩል ገባ ትባላለህ፣ ግን መርካቶ ራስን ታገኘዋል። ትልቅ ነጋዴ ሆነ ታገኘዋል። የአገሪቱ ትልልቅ የአገልግሎት መድረክ ላይ ታገኘዋል። ልናገራ፣ ነጮችን ስታገለግል ታገኘዋል። እንዴት ገባ? በመንፈስ። እንዴት እዛ ደረሰ? በመንፈስ። እንዴት እንዲህ ተቀየረ? በመንፈስ። እንዴት ተሳካል? በመንፈስ። መንፈስ ያነሳሃል። አባ ገፋራ ዲያማስ ኢጃምፓካፊንታ ከራባቻም ፓራ ውሪ ሰብራፋ ዲያማስ። እዚህ ቤት ላይ ጌታ ተናገር ይለኛል። ቀን በጨመረ ቁጥር የእናንተ ነገር ይቀየራል። ሰኞ ያየ ማክሰኞ ይደነግጣል። Church በየቀኑ ይቀየራል። አገልግሎት በየቀኑ ይቀየራል። Day to day ሌላ ነገር ውስጥ ትገባለህ። በምን? በመንፈስ፣ በመንፈስ። ዞር ሲሉ የለህም። ዞር ሲሉ ተቀይረሃል። ዞር ሲሉ ክብር ጨምረሃል። ይሁን አለ። I'm sorry፣ እዚህ ጋር ነው አልልም። I'm sorry አብዱ፣ I'm sorry። የነቢያትን መንፈስ አውቀዋለሁ፣ አውቀዋለሁ። እኛ ገባ ጋቱራ ማጃፋራባ ልናገር አለ። በዛው ልብስ ሲጠብቋችሁ፣ በዛው ዝማሬ ሲጠብቋችሁ፣ በዛው ስብከት ሲጠብቋችሁ፣ በዛው መኪና ሲጠብቋችሁ እሱ ነው እሱ አይደለም የሚባል ክብር ውስጥ ገብተሃል። ተቀይሯል ያንቺ ነገር። መንፈስ መንፈስ ማቻካቫራዳ ጀባራ ፈጋዲያማ። ለነ ፊልጶስ መታወቂያ መስጠት አልተቻለም። መታወቂያ ሊሰጧቸው አልተቻለም። መታወቂያ ማለት ያለበትን ሰፈር የሚናገር ነው። መታወቂያ ማለት እድሜህን የሚናገር ነው። መታወቂያ ማለት ስራህን የሚናገር ነው። መታወቂያ ስላንተ ያወራል። ለአንተ ግን መስጠት አይቻልም። ነገር በየቀኑ ይጨማመራል፣ ይጨማመራል። ለአንቺ መታወቂያ መስጠት አይቻልም። ምንድን ነው የሚሰራው? አላቅም። አምና ኮንትራክተር ነበረ፣ ዘንድሮ ደግሞ ሌላ ነገር ውስጥ ገብቷል። አጀላ ራባ ይኸውልሽ፣ አጥሩ ፈረሰ። የገደበሽ ፈረሰ። የያዛችሁ አጥር ፈረሰ። እድገታችሁን የከለከለው ፈረሰ። አይ ትንቢት አለኝ ዛሬ። ለሚያውቁ ሰዎች እንቆቅልሽ ትሆንባቸዋል። እንቆቅልሽ ትሆንባቸዋል። እንጀራ ጥያቄ ይሆንባቸዋል። አላ ጀናና ኪያባስ ሀራባ ጋለካራ ዲጋባስ አምበኬሪ ዲጋሺዳ ባባስ ደማራ ባጋባጋስ ሀባባጋና ዲያማሽ ግላቫ ታራቫሳ ጀማራ ቪጋዲያማስ። የአምናው ቤት ውስጥ መጥተው ሲያንኳኩ፣ የአምናው መስሪያ ቤት መጥተው ሲያንኳኩ፣ የተለመድክበት ስራ ቦታ መጥተው ሲፈልጉ I'm sorry ይሏቸዋል። የት ሄደች? መንፈስ ወሰዳት። ያልታወቀ በር ተከፈተለት። Visit ም አያደርጉንም፣ እየጎበኙን አይሄዱም። እንደ አክሱም ሐውልት የቆምንበት ስፍራ አንቀርም። የቆምንበት ስፍራ አንቀርም። ጃልፕራቫዲያ ማሳ መንፈስ ይመጣና ይወስድሃል። የሚወስድ ደግሞ ስርቻ ስርቻ ሆናል፣ ከፍ አድርጎ ይወስዳል። ዞር ብላችሁ ይዩትና ያንተን ከፍታ እንኳን እጠብቃለሁ በለው። አንድ ነገር ልንገርህ፣ ምንም አላጠፋም። ሁላችሁ ላይ ሰዎች ያሰመሩት መስመር አለ። እመኑ፣ እድሜያችሁ የምትሰሩበት መስሪያ ቤት ውስጥ አያልቅም፣ አያልቅም። ኢትዮጵያ አየር መንገድ አያልቅም። አረ ተነብያለሁ። የለችም እንደዚህ ይበሉ እንዴ በየዓመቱ እየመጡ እዚህ መስሪያ ቤት አንዲት ጠይም ልጅ ነበረች ይበሉ አይሉም፣ ይነግሯቸዋል። ለቀቀ ወይ ይህን የመሰለ ስራ ለቀቀች። ኧረ ያገኘችውን አልሰማሽ። ልናገር አይደል? መንፈስ ቅዱስ የማያሳፍር ቦታ ያስቀምጥሻል። ሸደስታላቦስታ ገና ያልተፈታ ማንም ያልተቀመጠበት አዳዲስ ወንበር ሲፈታላችኋል። የክብር ወንበራችሁ ላይ ተቀመጡበት። በዘመድ አይደለም፣ በሰው አይደለም፣ በ connection አይደለም። መንፈስ ወስዶ ያስቀምጣችሁ። የአንድ ሰው በር አሁን ተከፈተ። ይሁን አለ። እቺ ባለዕዳ በሯን ሲያንኳኳባት የነበረ ሴትዮ እየመጣ ልጆቿን ባሪያ አድርጎ ሊወስድ ነው። ይመጣል ሁልጊዜ። ቤቱ የማ ቤት ነው? የነብይ ቤት ነው። ባለዕዳ እየመጣ ያንኳኳል። ከዛ ወደ ነብይ ሄደችና ባሌ ባሪያ እግዚአብሔርን ይፈራ እንደነበር ታውቃለህ። ልጆቼን ዛሬ ባሪያ አድርጎ ሊወስዳቸው ነው። ዕዳ። ኧረ እባክሽ አዎ፣ በቤታችሁ ምን አለ? ምንም፣ ሁሉንም ሸጠነዋል። ምን ቀረ? የዘይት ዕቃ። በይ በር ዘግተሽ ከሜዳም ሰብስበሽ አገላብጪው አላት። ዘይቱ ተገላበጠ ተገላበጠ በዛ። ምን ላድርገው እግዚአብሔር ሰው አለችው። ግማሹን ሽጪው፣ ግማሹ ምን በይው ብየው አላት። ጠብቅልኝ እንግዲያው ያ የለመደ ሰውዬ መምጣቱ ይቀራል። እዛ ቤት ሲመጣ ገና ከበር ቤቱ ተቀይሯል። እንዲህ ባይልም how could it be አይልም። መጥቷላ። ከትላንት ወዲያ እኮ አንኳኩቶታል። በአንድ ቀን እንዴት ሲያንኳኳስ የሴትዮዋ ልጆች አይመጡም? ጆርዳን sneaker አድርገው ይሄ ሰፊውን ጅንስ ሱሪ አድርገው አይመጡም? ይቅርታ ተሳሳትኩኝ፣ ቤት ኧረ እኛው ነን፣ እኛው ነን፣ እኛው ነን። እንዴ ትላንት የመጣሁበት ራሱ ነው፣ ራሱ ነው።
እንዴ ፈርኒቸሩ ተቀይሯል፣ ቤቱ ተቀይሯል። እንዴት በአንድ ቀን እንዴት መንፈስ መጣ? ነገራችሁ እንዲህ ይቀየራል። በቅባት ነገራችሁ ከፍ ይላል። በመንፈስ ነገራችሁ ይቀየራል። አንድ ሰው አለ ልናገር፣ ኃይል ይሰማኛል። ሳይነጋ አዲስ ነገር ቤታችሁ ይገባል። መጃና ኪራ በጋታ ዲብራሳ ካባጋቫዳ ሳይነጋ ተአምራት ቤታችሁ ይገባል። ሳይነጋ ተአምራት ቤታችሁ ይገባል። ሳይነጋ ይገባል። መንፈስ አለ ላይ ላይ ባቫታ ካባራቫዳሳ ኢላ ፕራቫጃናማስ አሳዳጆቻችሁ መልካችሁ ይቀየርባቸዋል። አባራሪዎቻችሁ ፊታችሁ ይቀየርባቸዋል። አንድ ቀን፣ አንድ ቀን፣ ስንት ቀን? የመንፈስ ቅዱስን ባህሪ ያውቀዋል። እዚህ ጋ ነው ሲሉ እዛ ወስዶሃል። እዛ ነው ሲሉ እዛ አድርሶሃል። እዚህ ጉባኤ ውስጥ ያላችሁ ሰዎች ይሄ ሌሊት ሳያልቅ የእናንተ አድራሻ ይቀየራል። ሰው አጥቻለሁ የምተነብይበት ይሄ ሌሊት ሳያልቅ አገልግሎታችሁ ይቀየራል። ይሄ ሌሊት ሳያልቅ አጠገባችሁ ላለው ሰው እንዲህ በሉት፣ መንፈስ ይመጣና ያነሳሃል በሉት። መንፈስ ሲመጣ አይቀብርህም በሉት። መንፈስ ሲመጣ ያነሳሃል በሉት። ላማካባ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